بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن والاه. أما بعد، ውድ የነሲሓ ቤተሰቦች፣ السلام عليكم ورحمة الله وبركاته። ዛሬ እንግዲህ እነሆ ከእናንተ ጋር ቆይታ የሚኖረን አንገብጋቢ ከሆኑ እስላማዊ ርዕሶች አሕካሞች መሀል ስለ አንዱ ነው ዛሬ የምንተዋወሰው የሚሆነው ኢንሻአላህ። ከቀዳ ጋር የተያያዘ ነው። የጾምን ቀዳ ከመክፈል ጋር የተያያዙ አንገብጋቢ አስፈላጊና ወሳኝ የሆኑ ነጥቦችን አንስተን ኢንሻአላህ የምንተዋወስ ይሆናል። በዚህ ፕሮግራም ላይ ከኔ ጋር ቆይታ የሚያደርጉት ሼኻችን ሼኽ መሐመድ እድሪስ ነው። أهلا وسهلا ومرحبا بكم።
حياكم الله، بارك الله فيك.
الله يبارك فيكم ويسعدكم جميعا። ያው ሼኽ ርዕስ ላይ ለመጥቀስ እንደሞከርኩት ዛሬ መታወስ የምንፈልገው ነጥብ ስለ ቀዳ ነው። ቀዳ الصيام ነው የሚሆነው። ወደ እሱ ዝርዝር ቀጥታ ከመግባታችን በፊት ያው የሸሪዓ አሕካም ውስጥ ከሚነሱ ነገሮች መካከል አንዱ የአዳእና የቀዳ ጉዳይ አለና እሱን ቅድሚያ እኔ جزاكم الله خير።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد. طيب، خير إن شاء الله. القضاء والأداء እነዚህ ሁለት አባባሎች በፊቅህ ኪታብ ላይ ይገኛሉ። እና አልአዳ የሚባለው በጊዜው የሚሰራ ነገር ነው። ቀዳ ደግሞ ጊዜው ካለፈ በኋላ የሚሰራ ነገር ነው። ይህም ሆኖ ግን ለምሳሌ የበለጠ ግልጽ እንዲሆን አንድ ሰው ዙሁርን በወቅቱ ከሰገደ አዳ ይባላል። ይሄ ዙሁር ከወጣ በኋላ በሌላኛው ወቅት ከሰገደ ይሄ ቀዳ ይባላል። ነገር ግን ቀዳእና አዳ ላይ የሚነሳ ነጥብ አለ። እሱ ምንድን ነው? አዳ ወቅት አለው፣ ቀዳእም ወቅት አለው። ነገር ግን የአዳኡ ወቅትን ስንመለከት ለሁለት ይከፍሉታል ዑለሞች፣ ሙደየቅና ሙወሰዕ ይሉታል። አሁን ለምሳሌ ሰላትን ስንመለከት የሰላት ወቅቶች ሁሉ ሙወሰዖች ናቸው። ምክንያቱም ከአንድ ዒባዳ በላይ ማሰራት ስለሚችሉ ማለት ነው። ለምሳሌ ዙሁርን አንድ ሰው ዙሁር ድንገት ከ2 ሰዓት በላይ ወቅት ሊኖረው ይችላል። ነገር ግን 15 ደቂቃ 10 ደቂቃ ዙሁር ሊሰገድ ይችላል። إذن አንድ ሰው ዙሁርን ሰገደ፣ ሌላ ሰው ደግሞ ከሱ በኋላ ሌላ ዙሁር መስገድ ይችላል። ስለዚህ ከአንድ ዒባዳ በላይ የሚያሰራ ከሆነ ይሄ ሙወሰዕ ይባላል ማለት ነው። እንደዚህ ግዴታ ከሆኑ ነገሮች መካከል አዳኡ ሙደየቅ ይሆናል፣ እንደ ረመዳን የረመዳን ጾም ማለት ነው። ምክንያቱም አንድ ወር ውስጥ ነው ማለቅ ያለበት፣ በወር ውስጥ ሙሉ ነው የሚያልቀው ሁሉም። ስለዚህ ይህ ስለሆነ ለምሳሌ አንድ ወር ወይ ረመዳን ወይ 30 ቀን ነው 29 ቀን ነው እና ወሩም ይሄ ነው፣ ከዚህ ውጭ የለውም። እና ይሄ ምን ይሆናል ማለት በዛ ልክ ስለሆነ ይሄ ሙደየቅ ይባላል ማለት ነው። ይሄ ስለሆነ አሁን ወደዛ ወደ ቀዳኡ በምንሄድበት ራሱ ቀዳኡ ራሱ የረመዳን አሁን ያለንበት ስለ ረመዳን የምናወራ ስለሆነ ቀዳን ስንመለከት ረመዳኑ ራሱ አዳው ምንድነው ብለናል? ሙደይቅ ነው ብለናል። ሰፊ ወቅት የለውም፣ ራሱ ወቅት ብቻ ነው ያለው። ግን የረመዳን ቀዳኡ ሙወሰዕ ነው። ምክንያቱም ቢያንስ 11 ወር አለን፣ 11 ወር አለን። ምክንያቱም ጊዜው ከመቼ ነው ከተባለ ረመዳን ከወጣበት ወቅት ጀምሮ እስከሚቀጥለው ረመዳን እስከሚገባ ድረስ ይሄ ወቅት አለ ማለት ነው። ስለሱ ይሄኛው ቀዳ የሚደረግበት ነው። ዋና ምንድነው? ዋና ማዕናው ቀዳና አዳ ነው። አዳ በወቅቱ የሚሰራ ነው። ቀዳ ወቅቱ ከወጣ በኋላ እንደ ዕዳ የሚከፈል ነገር ነው። ያው ሙወሰዕና ሙደየቅ አለው። ዋና ያለንበት ነጥብ ረመዳን ስለሆነ ረመዳን የቀዳ የሚወጣበት ወቅት ሙወሰዕ ነው። 11 ወር አለው።
ጀሚል። ስለዚህ አዳ ረመዳን ላይ በጊዜው ነው፣ ሰው ጊዜውን ጠብቆ ወቅቱን ጠብቆ መጾም አለበት። ነገ ከነገ ወዲያ ብሎ ማሳደር የለበትም ግዴታ እስከሆነበት ድረስ ማለት ነው።
نعم أحسنت።
جزاك الله خير። طيب ቀዳእን በተመለከተ ቀዳ ወዲያውን ነው ማድረግ ያለበት ወይስ ደግሞ ጊዜ አለው? ተጠቅሷል። በእርግጥ ትንሽ ቢጨመርበት።
አዎ፣ ቀዳእን በተመለከተ ቀዳ አስሉ ማንኛውም ቀዳ على الفور ነው መሆን ያለበት፣ ማንኛውም ነገር ማለት ነው፣ ቀጥታ ነው መሰራት ያለበት። ነገር ግን ረመዳን ላይ ወቅቱ ስላለ ማለት ነው፣ ወቅቱ ስላለ በጊዜው ባይሰራውም ወንጀለኛ ነው አይባልም። ነገር ግን ዑለሞች እንደሚሉት ሰውየው በጊዜው መስራቱ ብዙ ኸይር አለው።
ምክንያቱም የሚያጋጥመው ነገር አይታወቅም። ለምሳሌ አንድ ሰው መጀመሪያ ላይ እየተመቸው ማለት ዑዝር የለውም፣ በሽተኛ አይደለም፣ ሰፈር ላይ አይደለም ያለው፣ የተለያየ ምክንያት የለውም። ያኒ ያንን ዒባዳ መስራት ይችላል፣ ወይም ደግሞ ያንን ጾም መጾም ይችላል። ነገር ግን ከጊዜ በኋላ ወቅት ሊጠቡ ይችላል በተለያየ ምክንያት። በዚህ የተነሳ ምን ውስጥ ይገባል? ያው ቀዳውን አለማውጣት ውስጥ ሌላኛው ረመዳን ሊመጣበት ነው ማለት ነው። ይሄንን ሐቅን ቶሎ ከማውረድ የተነሳ ዑለሞች በጊዜ መሰራቱ የበለጠ ነው ይላሉ።
ጀዛከላሁ ኸይር። ያው ዒባዳ አስሉ አዳእ ነው ብለናል። በጊዜው መፈጸምና መተግበር ነው። ነገር ግን አንድ ሰው አለመተግበር የማይችልባቸው አጋጣሚዎች ይፈጠራሉ። አሁን በተለይ ስለ ጾም ስለምናወራ ከሌላው ዒባዳ ለየት ባለ መልኩ ዛሬ ያው ስለ ጾም ስለሆነ የምናወራው ከጾም ጋር ተያይዞ ቀዳ የሚገጥማቸው ምን አይነት ሰዎች ናቸው? እነማን ላይ ነው ቀዳ ግዴታ የሚሆነው? ማንም ሰው እንደ ልቡ አይ ረመዳንን ይቅርብኝና በሚቀጥለው እጾማለሁ ደስ ባለኝ ጊዜ ማለት ይችላል እንዴ? ከዚህ ጋር ተያይዞ ያሉትን ነገሮች።
ቀዳ ዋጅብ የሚሆንባቸው ሰዎች አሉ። ግን እነዚህ ቀዳ ዋጅብ የሚሆንባቸው ሰዎች ሁለት አይነት ሰዎች ናቸው። አንደኛው በዑዝር ምክንያት ቀዳ የሚሆንበት ነው። ማለት ሰበብ አለው፣ ሸሪዓ የሆነ ምክንያት አለው። በዛ ጊዜ አለመጾም ይችላል፣ ወይም ደግሞ መጾምም የለበትም እንደ ሁኔታው ይብራራል ይሄ። ወይ መጾም የሌለበት ሰው አለ ግዴታ፣ ወይም ደግሞ ያለ መጾም መብት ያለው ሰው አለ በዛ በግዴታ። እንዲህ አይነት ሰዎች አሉ። ይሄ በዑዝር በኩል ዑዝር የሚሰጣቸው ወይም ሰበብ ያላቸው ሰዎች ናቸው። ሁለተኛው ደግሞ ያለ ምክንያት የሚያፈጥር ሰው አለ፣ ወይም ደግሞ የማይጾም ሰው አለ። የሚያፈጥር እንተውና የማይጾም ሰው አለ። አሁን ይሄንን ለምንድን ነው እዚህ ጋር እንደዚህ መከፋፈል የፈለግኩት? ሁክሙ ላይ በአንደኛው ላይ ኺላፍ ስላለው ነው። የመጀመሪያውን ስንመለከት ማለት አንድ ሰው በዑዝር በሸርዒ በሆነ ምክንያት መጾም ከሌለበት ወይም ደግሞ አለመጾም ከቻለ በዚህ ጊዜ ቀዳ ነው፣ ሌላ ነገር የለበትም። ትንሽ ማብራሪያ እናያለን ኢንሻአላህ። ነገር ግን ሌላኛው ደግሞ ያለ ምክንያት አይጾምም። አንድ ሰው ያለ ምክንያት አይጾምም። ጠይብ፣ ይሄ ሰውዬ ካልጾመ ሕክሙ ምንድን ነው? ቀዳ ማውጣት አለበት ወላ የለበትም ነው አሁን እዚህ ላይ ማለት ነው። እንደ ሕክም ስንመለከተው ኺላፍ አለው። ጀማሂር ዑለማ አብዛኞቹ በጣም ቀዳ ማውጣት አለበት ይላሉ። ነገር ግን አንዳንድ ዑለሞች ቀዳ ማውጣት የለበትም፣ ግን ቀዳ ማውጣት የለበትም ሲሉ ለሱ ለማቅለል አይደለም፣ ወንጀሉ ስለከበደ ነው። ቢሰራውም ጥቅም የለውም፣ ሰዓቱን አሳልፎታል፣ ጊዜውን አሳልፎታል። ይሄን የሚሉ አሉ። ግን ትክክለኛው ኢንሻአላህ ቀዳ ማውጣት አለበት ነው። አንድ ሰው ቀዳ ሐታ ያለ ሰበብም ጾሙን ባይጾም ቀዳ ማውጣት አለበት። ጠብዓን እዚህ ጋር ስንል አንድ ሰው ጾም ያልጾመበት ምክንያት በስንፍና በተለያየ ምክንያት እንጂ የረመዳንን ዋጅብነት ባለማመን ከሆነ፣ በተለይ ዒልም ባለበት አካባቢ ከሆነ ይሄ ከእስልምና ያወጣዋል። ይሄ ከእስልምና ያወጣዋል። በዚህ መልክ አይደለም ማለት አንድ ሰው የረመዳን ዋጅብነት ያውቃል፣ ግዴታነት ያውቃል ፈርድ መሆኑን። ነገር ግን በስንፍና በተለያየ ምክንያት ላይጾም ይችላል። ይሄ ከሆነ ያው እንዳለው ኺላፍ አለው። ግን ጀማሂር ዑለማ፣ አንዳንድ ዑለማዎች እንደውም ኢጅማዕ ይጠቅሳሉ፣ ቀዳ ማውጣት አለበት ይላሉ። ግን አንዳንድ ዑለማዎች ደግሞ ቀዳ ማውጣት የለበትም። ለምንድን ነው የሌለበትም? ሰዓቱን ሆን ብሎ አሳልፎታል። ስለሱ እንዲህ አይነት ሙዓቀት የሆኑ ዒባዳዎች በጊዜ የተገደቡ ከሆኑ ከዛ በኋላ ሆን ብሎ ከተው ቢሰራውም ጥቅም የለውም ይላሉ። አንዳንድ አሰሮችም ሐዲሶችም ይወራሉ። ግን ጠብዓን እነዛ ደዒፎች ናቸው። እና በዚህ መልክ ነው የምናየው ማለት ነው። መጀመሪያ ምንድነው በዑዝርና በምክንያት ያፈጠረ ሰው ይሄ ሰው ቀዳ ማውጣት አለበት። ነገር ግን
ያለ ዑዝር ኡስታዝ ጀዛከላሁ ኸይር፣ ያለ ዑዝር ያፈጠረውን በተመለከተ ያው ተውበት የመጀመሪያው ወሳኝ ነገር መሆኑ መረሳት የለበትም።
ጀዛከላሁ ኸይር፣ ትክክል ነው። ይሄ ጥሩ ነው ያስታወስከኝ። ምክንያቱም እዚህ ጋር አንድ ሰው ያለ ዑዝር የተወ ከሆነ ማለት ነው የትልቅ ወንጀል ስለሆነ ማንኛውም በተለይ ሚን ከባኢር ዙኑብ በሚሆንበት ጊዜ ሐታ ከፋራ እንኳን አያብሳቸውም። ይህ ስለሆነ ተውባ ያስፈልገዋል። ከቀዳው ጋር ተውባ ያስፈልገዋል። ይሄ ግዴታ ነው። ጀዛከላሁ ኸይር።
ያለ ዑዝር የሚለው ለምሳሌ አንዳንዱ እድሜው ይደርስና መድረሱን ላያውቅ ይችላል። ወይም ደግሞ ቤተሰብ ተጽዕኖ ይኖራል። ለምሳሌ ሴት ሐይድ አየሁኝ በምትልበት ጊዜ እንደ ነውር ስለሚቆጠር አንዳንድ ቤተሰብ ዝም በይ ይላሉ እና መጾምን የሚከለክሉበት ሁኔታ አለ። ይሄኛው ያለ ዑዝር ካፈጠሩት ውስጥ ይመደባል ወይስ በዑዝር ካፈጠሩት እንመድበዋለን?
አለማወቅ ከሆነ ይሄ ብዙ ጊዜ ይፈጠራል። ልጆች ላያውቁ ይችላሉ። አለማወቅ ከሆነ ይሄ ዑዝር ነው። ይሄ አለማወቅ ሳያውቅ መድረሱን ላያውቅ ይችላል። አንድ ሰው ሐታ አንዳንድ ልጅ የሚደረስበትን ምክንያቶች ወይም ደግሞ ምልክቶች ላያውቀውም ይችላል ከመሰረቱ ማለት ነው። ለምሳሌ አንድ ወንድም ሴትም ሁለቱም የሚመለከታቸው ምልክቶች አሉ። እሱ ምንድን ነው? ለምሳሌ አንደኛ የብልት ጸጉር ካወጣ ወንድም ሆነ ሴትም ደረሱ ይባላል። ሁለተኛ እንደዚሁ ደግሞ 15 ዓመት ከሞላቸው ወይም ደግሞ መንይ ከፈሰሱ ያኔ ከዛ ከ15 ዓመት በታችም ቢሆን ማለት ነው። አራተኛ ደግሞ ሴትን ብቻ የሚመለከት ሴት ልጅ ሐይድ ካየች ማለት ነው። አንዳንዴ ይህን ምልክት ላይገባቸው ይችላል ልጆች ማለት ነው። ያ ከሆነ ይሄ ዑዝር ነው፣ ጀህል ዑዝር ነው ሁልጊዜ ማለት ነው። ይሄ ችግር የለም፣ እንደ ወንጀል አይታይም። ቀዳ ነው መውጣት ያለበት። የቤተሰብ ተጽዕኖ ደግሞ ከሆነ መጀመሪያ ከልጆቹ በፊት ቤተሰብ ነው መመከር ያለበት እዚህ ጋር ማለት ነው። ምክንያቱም እንዲህ አይነት ነገር መደበቅ፣ ደብቅ፣ ልጅቷን ደብቅ አትናገሪ የሚሏት ከሆነ ብዙ ዋጅብ የሆኑ ነገር ልትወት ትችላለች ይቺ ልጅ። ጾም ብቻ አይደለም፣ ሐታ ሰላትም አለ፣ ሌሎችም የሚመለከታት። ከዛ በፊት አንዳንድ ወንጀል ራሱ ብትሰራ አይጻፍባትም ነበር ይቺ ልጅ። ነገር ግን ከዛ በኋላ ይጻፍባታል። ስለሱ ይሄን ላታውቀው ትችላለች። ነገር ግን ይሄን ግልጽ ብታደርግ ከዛ በኋላ ሁክሙ ስለሚለዋ የተቀያየረ ስለሆነ እዚህ ጋር መጀመሪያ አላህን መፍራት ያለበት ቤተሰብ ነው። ምክንያቱም እዚህ ጋር ከባድ ነገር እየሰጧት ነው ልጅቷን፣ ወይም ደግሞ ወንጀል ውስጥም እየጣሏት ነው። እና ማስቀደም ያላቸው የአኼራን ጉዳይ እንጂ የዱንያን ጉዳይ መሆን የለበትም። ይሄ እፍረት ምናምን የሚባል የለም ዲን ላይ። ጀዛከላሁ ኸይር።
ባረከላሁ ፊክ። ጠይብ፣ ቅድም አቆመው የነበረው ዑዝር ያላቸውን በተመለከተ ነበር።
ናም፣ ዑዝር ያላቸው ሰዎች እናያቸዋለን። ማን ማን ናቸው? ለምሳሌ ዑዝር ያለ ሰዎች አንደኛ በሽተኛ፣ ሁለተኛ ሙሳፊር ወይም ደግሞ ጉዞ ላይ ያለ ሰው፣ ሶስተኛ ለምሳሌ የወለደች ሴት፣ የምታጠባ ሴት፣ ያኔ ወልዳ የምታጠባ ማለት ነው። እንደዚሁ ደግሞ እርጉዝ የሆነች ሴት ለምሳሌ፣ እንደዚሁ ደግሞ ሴት ሐይድ ላይ ከሆነች፣ የወር አበባ፣ ኒፋስ ከሆነ፣ የወለድ ደም ካለ እነዚህ አይጾሙም። ግን አይጾም ስንል እንዴት ነው የሚሆነው? ሐይድና ኒፋስ ከሆኑ፣ የወር አበባና እንደዚሁ ደግሞ የወሊድ ደም ከሆነ መጾም የለባቸውም፣ ሐራም ነው የሚሆንባቸው ከመጾሙ። እንደ ምርጫም ሳይሆን መጾም የለባቸውም ከመሰረቱ። ነገር ግን አንድ ሰው ሰፈር ላይ ከሆነ፣ እንደዚሁ ደግሞ በሽተኛ ከሆነ እንደ ሁኔታው ሊታይ ይችላል። የማይጎዳ ከሆነ ቢጾም ተቀባይነት አለው፣ የሚወደድበትም ሁኔታ ይኖራል። ይሄ ማለት ነው። ይሄ ቦታው ላይሆን ይችላል። ይሄ የሚብራራበት ዋና ስለ ቀዳ ስለምናወራ ማለት ነው። እንደዚሁ ደግሞ አንድ ሴት የምታጠባ ከሆነ፣ እንደዚሁ ደግሞ እርጉዝ ከሆነች ይሄም መተው ያለባት ጉዳት ካለ ነው። ዞሮ ዞሮ ማለት ልጁን የሚጎዳ ከሆነ ካልበላች ካልጠጣች፣ እሷም ደግሞ ይሄ የምታጠባ ከሆነ ማለት ነው። የወለደችና እንደዚሁ ደግሞ እርጉዝ ገና ከሆነች ደግሞ እሷን እርግዝናውን ለምሳሌ የሚጎዳ፣ ጀኒኑን ወይም ደግሞ ጽንሱን የሚጎዳ ነገር ከሆነ ዶክተር ሲታመኑ ከነገሯት በዚህ በዚህ ምክንያት ላትጾም ትችላለች ማለት ነው። አሁን እነዚህ ሰዎች አይጾሙም እንግዲህ ማለት ነው። አሁን አላህ ስብሐነሁ ወተዓላ ومن كان منكم مريضا أو على سفر فعدة من أيام أخر። ያኒ በአንድ ሰው በሽተኛ የሆነ ሰው እንደዚሁ ደግሞ በጉዞ ላይ ያለ ሰው ማለት ነው ያፈጠረውን ቀን ቆጥሮ በዛ ልክ ይጾማል ማለት ነው። አላህ ስብሐነሁ ወተዓላ ይህን ብሎታል። ሐታ ሐይድም ኒፋስም የሆነ እንደዚሁ ቀዳ በኋላ ታወጣለች ማለት ነው። ነገር ግን እዚህ ላይ የምንለየው ነገር አለ። አሁን ለምሳሌ አንደኛ በሽተኛ ከሆነ ቀዳ ብቻ ነው የሚመለከተው። ሙሳፊር ከሆነ ቀዳ ብቻ ነው የሚመለከተው። እንደዚህ ኒፋስ ከሆነም ቀዳ ብቻ ነው። ሐይድም ከሆነ ቀዳ ብቻ ነው። ነገር ግን የሚያጠባ ሴትና እንደዚሁ ደግሞ እርጉዝ ከሆነችስ ይሄ ኺላፍ አለው ማለት በተለይ አንድ ሴት ምን ይላሉ ዑለሞች፣ ይህንን ሌላኛውን ቀውል የሚያመጡት አንድ ሴት ለልጇ ብላ ለምታጠባው ልጅ ወይም ደግሞ ለጽንሱ ብላ እሱን ፈርታ በሱ ምክንያት የምታፈጥር ከሆነ ከቀዳው ጋር ፊድያ አለ ይላሉ። ማብላት አለባት ማለት ነው። ለዚህ ነው አሁን ይህንን ትንሽ ማብራራት የፈለግኩት። ነገሩ እንደ ኺላፍ ኺላፍ አለው። ነገር ግን አልቀውል ራጂሕ ሐታ ይህችም ሴት ቢሆን ቀዳ ብቻ ነው ያለባት። ሐታ ይህችም ሴት ብትሆን ቀዳ ብቻ ነው ያለባት። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله وضع عن المسافر نصف الصلاة والصوم وعن الحبلى والمرضع አሉ ነቢይ ሰለላሁ ዐለይሂ ወሰለም። ምንድን ነው አሁን እዚህ የተፈለገበት? አላህ ስብሐነሁ ወተዓላ ሙሳፊር ከሆነ ሰው ግማሽ የሰላቱን ግማሽ፣ ለምሳሌ አራት ረክዓ የሚሰግድ ከሆነ ሱና እያደረጉ ይሰግዳል ማለት ነው። ግማሽ አደረገለት ማለት ነው። እንደዚሁ ደግሞ ጾምንም ተወለት ማለት ነው። ጠይብ፣ ከዛ እዛው ላይ አጥፍ አድርጎ ወልሑብላ ወልሙርዲዕ፣ ወልሑብላ ወልሙርዲዕ አለ። እንደዚሁ ደግሞ እርጉዝ የሆነች ሴት እንደምታጠባም አለ። እዚህ ላይ የጨመረው ነገር የለም። አላህ ነቢያችን ሰለላሁ ዐለይሂ ወሰለም የጨመሩት ነገር የለም። ያኔ ሙሳፊር ምንድን ነው የሚገባው? ሙሳፊር ቀዳ ማውጣት ብቻ ነው የሚገባው። እንደሚታወቀው ومن كان منكم مريضا أو على سفر فعدة من أيام أخر። طيب፣ ይሄም ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ላይ የሙሳፊርን ስለሆነ ሕክም የሰጡት፣ እዚህ ጋር የእርጉዝም ሆነ የምታጠባም ሴት ያው ስለሆነ ሌላ ግልጽ የሆነ ማስረጃ ይፈልጋል እነሱ ላይ ድጋሚ ሌላ ነገር ዋጅብ ለማድረግ ማለት ነው። ይህ ስለሆነ ሐታ አንድ ሴት እርጉዝም ብትሆን፣ እንደዚህ የምታጠባም ብትሆን፣ ሐታ የፈራችው ለልጇም ወይም ደግሞ ለጽንሱም ብትሆን ከፈጠረች በዚህ ጊዜ ቀዳ ማውጣት ያለባት ቀዳ እንጂ ሌላ ጭማሪ ነገር አይኖርባትም ማለት ነው።
ጀሚል፣ ጀዛከላህ ኸይር ሼክ። እዚህ ጋር ማፍጠር የሚፈቀድላቸው ሰዎችን ስናይ ለምሳሌ ሐይድና ኒፋስ ከሆነ ማፍጠር ግዴታ ነው የሚሆነው። ሐይድና ኒፋስ ያለባት፣ የወር አበባና የወሊድ ደም ያለባት ከሆነ ማለት ነው። ሙሳፊር ከሆነ ምርጫ አለው መጾምም ማፍጠሩም። በሽተኛ ግን ያው አሁን በሽተኛ እርጉዝ የሆነች ሴትና አጥቢ የሆነች ሴቶች ምርጫው እንዳለ ቀጥታ ነው ያለው ወይንስ ደግሞ ምርጫው ከሆነ ነገር ጋር የተያያዘ ነው? ለምሳሌ ከአቅም ማጣት፣ ከአቅም ማግኘት ነው ወይስ እንደ ሙሳፊር ክፍት ነው፣ አማራጭ አላቸው? ይሄኛውን ብናየው።
ናም፣ እዚህ ጋር በሽተኛን በተመለከተ መጀመሪያ ማንኛውም በሽታ፣ ሁሉም በሽታ አይደለም ጾምም ማፍጠር የሚፈቅደው ወይም ደግሞ እሱ ሰበብ የሆነ ለማፍጠር ማለት ነው። ምክንያቱም ለምሳሌ አንድ ሰው ጥርሱን ያመዋል፣ ይሄ በሽታ ነው። ይሄ ግን ሰበብ አይሆንም። ራሱን ያመዋል፣ ኢላ የግዴታ የሆነ ነገር መድኃኒት መውሰድ ካለበት፣ የሆነ ነገር መጠጣት ካለበት፣ ከአቅሙ በላይ ህመም ሆኖ ከሆነ ሌላ ጉዳይ ነው። ግን ሙጀረድ ስላመመው ብቻ አፍጠር አይባልም። ይህ አይደለም። ማፍጠር ማለት አንደኛ ነገር በሽታውን የሚያባብስበት ከሆነ፣ እንደዚሁ ደግሞ በሽታው እንዳይድን የሚያደርግ ከሆነ፣ ካልወሰደ መድኃኒት፣ ምግብ ካልበላ የመሳሰሉት እንጂ ያኒ ቀላል እንደዚህ ስሙ በሽታ ብቻ የሆነ ሁሉ ይሄ ላ አይቻልም። ግን ጠብዓን ይሄ ቦታው ላይሆን ይችላል የምናነሳበት። ሶስት አይነት ነው በነገራችን ላይ። ግዴታ ማፍጠር ያለበት በሽተኛ አለ፣ በአማራጭ ማፍጠር ያለበት በሽተኛ አለ፣ እንደዚሁም የሚከለከልም በሽተኛ አለ፣ ያኔ አለማፍጠር ማለት ነው። ይሄ ማብራሪያ ያለው ነው። እንደዚሁ ደግሞ ያው እርጉዝም ሆነች የምታጠባ ሴት እንደዚሁ ነው። የሚጎዳ ነገር ከሌለ፣ ምንም አይነት ችግር ከሌለ ማፍጠር የለባቸው።
ስለዚህ ይሄ በሽተኛ መሆን ወይም ደግሞ አጥቢ መሆን ወይም እርጉዝ መሆን ብቻውን አይደለም ምክንያት የሚሆነው፣ አብሮ የተያያዘ ነገር አለ ማለት ነው። እሱን ጠይብ፣ ጀዛከላህ ኸይር ባረከላሁ ፊክ ሼኽና። ሌላው ያው ከቀዳ ጋር የምናነሳው አሁን ዑዝር ካላቸው ሰዎች መካከል አንዱ በሽተኛ የሆነ ሰው ሆኖ ካሉት የበሽታ አይነቶች አንዱ ቶሎ የማይድንና ረጅም ዓመት የሚቆይ በሽታ አለ። የዚህ አይነት ሰው ያው ማፍጠር ይፈቀድለታል የሚያስፈጥረው አይነት ግዴታ ውስጥ ከገባ። የቀዳው ጉዳይ ግን እንዴት ነው የሚሆነው? በሽታው ረጅም ጊዜና ማይድን ነው ተብሎ ስለሚገመት።
አሁን ይሄ ዑለሞች ስለዚህ ነጥብ ሲያነሱ ማለት አንድ ሰው በሽተኛ ሆኖ ያ በሽታው አይድንም ተብሎ ተስፋ የማይደረግበት ከሆነ፣ ጠብዓን ይሄ በመልክ ነው የሚታየው። አንደኛ በተጅሪባ ሰዎች ጋር የታወቀው በሽቶች አሉ። ይሄ በሽታ ከላ አይለቅም የሚባል ማለት የታወቀ የሆነ፣ ሌላው ደግሞ እንደዛ ላይሆን ይችላል። ከሕክምና ባለቤት የሆኑት ወይም ደግሞ ጠቢቦች እነሱ ታማኝ የሆኑ ይሄ በሽታ ከአሁን በኋላ ይህን ሰውዬ አይሻለውም ብለው የሚወስኑት ነገር ከሆነ ነው። ግን አሁን እዚህ ጋር ማየት አለብን። እንደዚህ ስንል በሽታው መኖሩ መቀጠሉ አለመቀጠሉ አይደለም። ከዚህ ጋር መጾም ይችላል አይችልም ነው። አንዳንድ በሽታ ሙዝሚን የሆኑ በሽታዎች አሉ። ለምሳሌ ስኳር በሽታ ሊሆን ይችላል፣ ضغط በሽታ ሊሆን ይችላል፣ ወይም የደም ግፊት ሊሆን ይችላል። ይሄ የማይለቅ ነው ብዙ ጊዜ በሽታ ማለት ነው። ይህ ማለት ያፍጥሩ ማለት አይደለም። አሁን በሽታ መኖሩ አይደለም ቁም ነገሩ። ቁም ነገሩ በሽታው እያለ መጾም ይችላሉ አይችሉም ነው። ይሄ መጨመር አለበት እንጂ ብዙ በሽታዎች አንዴ ከያዙ የማይለቁ በሽታዎች አሉ። ነገር ግን እነዛ በሽታዎች ሰውየው መጾም አይከለክሉትም። ይሄ አይደለም የሚታየው። አንደኛ የሚታየው ምንድነው? በሽታው ቀጣይ መሆኑ ማለት አይለቅም፣ ይሄ خلاص የሚተወው አይደለም የሚባል ሲባል እንደዚሁ ደግሞ በሁለተኛ ደረጃ ደግሞ በሽታውን ያ በሽታ መጾም የሚከለክለው ከሆነ ነው። ይሄ ከተሟላ ማለት ነው አንድ ሰው በዚህ መልክ ከተቀመጠ በኋላ ከዛ በኋላ በሽተኛ ከሆነ መጾም ስለማይችል ማብላት ነው ያለበት፣ እንዲህ አይነቱ ሰው ማለት ነው። وعلى الذين يطيقونه فدية طعام مسكين ይላል አላህ سبحانه وتعالى። ያኔ ይሄ ለትልቅ ሰዎች ነው የመጣው። ትልቅ ሰዎች ያው ትልቅ ከሆኑ በኋላ ወደ ወጣትነት ስለማይመለሱ ያኔ ይሄ ተስፋ የተቆረጠባቸው ነው እንደማለት ነው። ይህም በሽታውን በዛው ቅያስ ይደረግና አንድ ሰው የማይለቀው በሽታ የማይለቀው ከሆነ በዚሁ ምስኪን ነው የሚያበላው። ለእያንዳንዱ ምስኪን ግማሽ ሳዕ ማለት ተቅሪበን 1 ኪሎ ተኩል አካባቢ ዑለሞች የሚቀድሩት እዛ ላይ ደርስ ይችላል፣ የተወሰነ ሊቀንስ ይችላል። ግን 1 ኪሎ ተኩል አካባቢ ስንዴ የመሳሰሉት ያለበት አገር የሚበላው ምግብ ለእያንዳንዱ ቀን እሱን ያበላል ማለት ነው። ነገር ግን እዚህ ላይ ለምሳሌ አንድ ሰው እንደዚህ ተባለ፣ ያኔ አይሻልህም ተባለ። ሁሉ ነገር በአላህ እጅ ነውና ከፈራውን ካወጣ በኋላ ተሻለው፣ አላህ አሻረው ማለት ነው። ከፈራውን ካወጣ በኋላ በዚህ ጊዜ ሁለተኛ ጾም አይባልም ይሄ ሰውዬ። ኸላስ አንዴ ካወጣ በሱ ላይ አንዴ ነው ዋጅብ የሚሆነው። ያን ዋጅብ አላህ በፈቀደለት መልክ ሰርቶታል። ሁለተኛ ያንን ዋጅብ ስራ አይባልም። ሁለተኛ እንደገና መጾም አለብህ አይባልም ማለት ነው።
ሸይኽና ኢንሻአላህ ከእረፍት በኋላ ተመልሰን ቀጣዮቹን የቀሩ ነጥቦችን ኢንሻአላህ የምንቃኝ ይሆናል። አሁን እዚህ እናቆማለን። ጀዛከላሁ ኸይር ወባረከላሁ ፊኩም። የዚህ በፕሮግራም ታዳሚ ቤተሰቦች፣ ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን እንግዲህ እየዳሰሰን ያለነው ከረመዳን ቀዳ ጋር ተያይዞ ረመዳን ላይ ያልጾመ ወይም ደግሞ ማፍጠር የተፈቀደለት በችግር በዑዝር ምክንያት ያፈጠሩ ሰዎች ቀዳአቸው በምን አይነት መልኩ ነው መክፈል ያለባቸው እና እነማን ናቸው የሚለውን እየዳሰስን ነው የሚገኘው። ኢንሻአላህ የተቀሩ ነጥቦችን አንስተን ዳግም ለመታወስና ኢንሻአላህ የቀሩትን ወሳኝ ነጥቦች ለመዳሰስ ኢንሻአላህ ከጥቂት ደቂቃዎች በኋላ ተመልሰን የምንመጣ ይሆናል። ሳትርቁ ጠብቁን። ጀዛኩሙላሁ ኸይር ባረከላሁ ፊኩም።